በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዳሴ ማርያም ክፍል 5፣ ንባቡና ትርጓሜው። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። አበው ቀደምት ያለውን ይተረትራል። አመ ተሰደ ሲል ነው። አመ ይትበሀሎ ለሰይጣን አመ ይወፅኡ እስራኤል እምግብፅ እንዲል። አዳም ከገነት በወጣ ጊዜ ተስፋው አንቺ ነሽ። ታሪክ ይህስ እንደምን ነው ቢሉ ጌታ አዳምን ከአራቱ ባሕርያተ ሥጋ አምስተኛ ባሕርየ ነፍስን ፈጥሮ በልጅነት አክብሮ በገነት አኖረ። ሰባቱን ዓመት በሕግ ጸንቶ አትብላ ያለውን ዕፀ በለስ ጠብቆ ኖረ። ከዚህ በኋላ አትብላ ያለውን ዕፀ በለስ በላ፣ ሕጉንም አፈረሰ። እንግዲህ ወዲህ በዚህ ቦታ መኖር አይቻልህም፣ አይገባህም ብሎ ከገነት አስወጥቶ በገነት አንጻር በደብረ ቅዱስ አኖረው። ስለምን ቢሉ ሐዘን እንዲጸናበት ወደ ቀደመ ቦታ ይመልሰኝ ይሆን እያለ ተስፋ እንዳይቆርጥ። ከዕለታት ባንዳቸው እግዚአብሔርን ያህል ጌታ ገነትን ያህል ቦታ ባንቺ ምክንያት አጣሁ ብሎ ፊት ነሳት ሔዋንን። ሴቶች ድንጉጾች ናቸውና ሸሽታ ሄዳለች። መልአኩ መጥቶ አትታረቃትምን አለው። እግዚአብሔርን ያህል ጌታ ገነትን ያህል ቦታ ያጣሁት በእሷ ምክንያት አይደለምን? አይሆንም አለው። በእሷ ብታጣ መታረቂያም እሷ ናትና ታረቃት አለው። ኢትከውነኒ ናዛዚተ፣ እሷስ መታረቂያ አትሆነኝም አለው። ከዚህ በኋላ መላእክት ጊዜያት አስተምረውት ነበረና ሲጸልይ መልአክ መጥቶ አዳም ምን ይሆንልሃል? የመስተቀይምን ጸሎት እግዚአብሔር አይቀበለው አለው። አንተ ሄደህ አምጣልኝ አለው። እንዳባረርካት አንተ ሄደህ አምጣት እንጂ እኔ ምን ባይ ነኝ አለው። ከዚህ በኋላ ሄዶ አምጥቷታል። እሷም ከጫማው ወድቃ ማረኝ ብላለች። ከዚህ በኋላ አትለያት ብሎታል። ይህ ዛሬ ለሴቶች አብነት ሆኗቸው ምንም ተርታ ሴት ብትሆን ወንድ ይማልዳል እንጂ ሴት አትማልድም። ከዚህ በኋላ እግዚአብሔር እንደተጣላን ይቀር ይሆን አለችው። እሱስ መሐሪ ነው፣ ዳሩ ግን አንቺ አለሽ ምን ይሆናል አላት። ከእንግዲህስ ወዲህ ከአንተ ፈቃድ አልወጣም አለችው። ከባህር ገብተው ይጸልዩ ጀመረ። ጌታም ተገልጾ እኔ ከሰማየ ሰማያት ወርጄ ከልጅ ልጅ ተወልጄ አድንሃለሁ ሲል በሐሙስ ዕለት ወበመንፈቃ ለዕለት ትትወለድ እምወለተ ወለትከ ብሎ ተስፋውን ነግሮታልና የአዳም ተስፋው አንቺ ነሽ አለ። አዳም ማለት ስግው እመሬት ዘተሰገወ እምድር ይህ ቀረ የማይባል ፍጹም መልከ መልካም ፍጥረት ማለት ነው። የዋሃቱ ለአቤል ዘተቀትለ በዓመፃ፣ ሳይገደል የሞተ ሳይበድል የተበደለ የአቤል የየዋሃቱን ዋጋ የምታሰጪው አንቺ ነሽ፣ በበጎ ነገር ይመስላታልና። አቤል የዋሃቱን መያዙ በእመቤታችን የሚገኘውን ክብር አገኛለሁ ብሎ ነውና። ታሪክ አዳም እትወለድ እምወለተ ወለትከ ያለው እንደምን ይፈጸማል ቢሉ በ15 ሩካቤ ቢሉ 30፣ በ30 ሩካቤ ቢሉ 60 መንታ መንታ የሚወልድ ሆኗል። የቃየል መንትያ ሉድ፣ የአቤል መንትያ አቅሌማ ይባላሉ። ወርዘዉ ደቂቅኪ ሔዋን፣ ልጆችሽ ቆነጁ አላት። ዘመድ ከዘመድ አይጋባ የምትል ሕግ እንድትሰራ በሕገ ልቦና ተገልጾለት ዕለት ጽንስ ካገናኛቸው ዕለት ጽንስ ያላገናኛቸው ይርቃሉ ብሎ የቃየልን መንትያ ለአቤል የአቤልን መንትያ ለቃየል አጋባቸው። ይህች ሉድ ወትመስል ሔዋንሃ እማ እንዲል መልከ መልካም ነበረች። አቅሌማ ግን ጸጉረ ላሁጫ፣ ዓይነ መጭማጫ፣ ራሰ ዘናና፣ እግረ ዘነዘና፣ ጥርሰ ገጣጣ፣ ደረተ ማንጣ ነበረች። የእኔን መልከ መልካም ለሱ የእሱን ክፉ ለእኔ ብሎ ቃየል አዘነ። መሥዋዕት ሰውታችሁ መሥዋዕቱን እግዚአብሔር የተቀበለለት ያግባት አላቸው። ለጊዜው ፈቃደ እግዚአብሔር እንደሆነ ለማወቅ ነው። ፍጻሜው ግን መሥዋዕት ለማስለመድ ነው። አቤል ኖላዌ አባግዕ ነበረና ንጹሐ ባሕርይ እግዚአብሔር ንጹሕ ነገር ቢሰውለት ይወዳል ብሎ ቀንዱ ያልከረከረውን፣ ጥፍሩ ያልዘረዘረውን፣ ጸጉሩ ያላረረውን ዓመት የሆነውን ጠቦት ሰውቷል። እግዚአብሔርም የመሥዋዕቱን ደግነት የልቦናውን ቅንነት አይቶ ተቀብሎለታል። ወነጸረ ላዕለ አቤል ወላዕለ መሥዋዕቱ እንዲል በምን ይታወቃል ቢሉ እሳት ከሰማይ ወርዶ በልቶለታል። አንድም አቤልሰ አቅረበ ሊተ በንጹሕ የሚል ቃል ተሰምቶለታል። አቤልሰ አሥረጸ ጽድቀ እምነፍሱ እንዲል ጽጌያት ካዕጹቃቸው እንዲፈነዱ ያስተማረው ሳይኖር ከራሱ አንቅቶ በጎ ሥራ ሰርቷልና። አባቱ እንዳያስተምረው በድሏል። ሌላም እንዳያስተምረው ያን ጊዜ ሰው አልነበረምና፣ ቃየልም መስተገብረ ምድር ነበረና መቼስ እግዚአብሔር አይበላው፣ ቢቀበለው ይቀበለው፣ ባይቀበለው እህቴን ማን ነስቶኝ ብሎ አባር የመታውን እንክርዳድ ሳይለቅም ሰውቷል። ጌታም የመሥዋዕቱን አለመበጀት የልቦናውን ጽነት አይቶ ሳይቀበልለት ቀርቷል። ላዕለ ቃየልሰ ወላዕለ መሥዋዕቱ ኢነጸረ እንዲል በምን ይታወቃል ቢሉ ቁራ በልቶበታል፣ አንድም በትኖበታል። ከዚህ በኋላ እግዚአብሔር ቢፈርድ በኔ፣ አዳም ቢፈርድ በኔ፣ እንደኔ ያለ ጽቁ ወዴት አለ ብሎ እያዘነ ሲሄድ ሰይጣን በሰው አምሳል ከጎዳና ቆይቶ ኦ አዛል ምንት ያቴክዘከ አለው። ምን ልበል? አዳም ቢያደላ በእኔ፣ እግዚአብሔር ቢያደላ በእኔ፣ እግዚአብሔር የኔን መልከ መልካም፣ አዳም የኔን መልከ መልካም ለሱ ሰጠብኝ። እግዚአብሔርም የእሱን መሥዋዕት ሲቀበልለት የእኔን መሥዋዕት አልቀበልልህ ብሎኝ ነው አለው። ምን ያሳዝንሃል? እሱን ገድለህ ሁለቱንስ ማን ይነሳሃል? በዚያውስ ላይ እሱ ከእግዚአብሔር ጋር ተጣልቶ ቢፈርድብህ ትሰማዋለህን? አለው። ወዲያው ቁራ መጥቶ መሥዋዕቱን በተነበት፣ ተበጻበጸ። ድንጋይ ቢጥል መታው፣ የሞተ መስሎ ወደቀ። መሬት አንተ ወትገብእ ውስተ መሬት ተብሎ በአዳም ተነግሮ ነበረ። ለካ ሞትን አለ ብሏል። አንድም ሁለት አጋንንት አንዱ ሰው አንዱ ቁራ መስለው ቀረቡ። ሰው የመሰለው ቁራ የመሰለውን ሲመታው የሞተ መስሎ ሲወድቅ አይቶ ጓሮ ገነት የደን ተክል አይተን እሸት በልተን እንምጣ ብሎ በረሃ ይዞት ሄደ። እሸቱን ከበሉ በኋላ ውሃ እንጠጣ ብሎ ይዞት ከወንዝ ወረደ። እሱ ታላቅ ነውና አስቀድሞ ጠጣ። አቤል ሲጠጣ ድንጋዩን አንስቶ ጫነበት። ደሙ ተፈናጥቆ ልብሱን ነካው። ገድሎት ሲመጣ አዳም ወንድምህ ወዴት አለ አለው። ቦኑ አነ ዐቃቢሁ ለአቤል፣ የአቤል ጠባቂው ነኝን ብሏል። አዳምም ጠርጥሯልና ቢሄድ በድኑ ቃየል እኁየ ቀተለኒ ብሏል። ጠላትነቱን እያወቀ መከተል የውሃት ነውና የውሃቱ ለአቤል አለ። አቤል ማለት በግ ደመና ማለት ነው። ኂሩቱ ለሴት፣ ለሴት የቸርነቱን ዋጋ የምታሰጪው አንቺ ነሽ። ሐተታ የዚህ የሴት ቸርነቱ አልታወቀም። አንድም አክብር አባከ ወእመከ የምትል ሕግ እንድትሰራ በሕገ ልቦና ተገልጾለት አባቱን በቅንነት ሆኖ ረድቷል። ታሪክ አዳም በአቤል ሞት አዝኖ 14 ሱባኤ ያህል አዝኗል። ከዚህ በኋላ መልአክ መጥቶ ናሁ ወልድከ አቤል ተሳለመ ዕፀዊሃ ለገነት አለው። ከዚህ በኋላ ሔዋንን በግብር አወቃት፣ ሴትን ወለደች። ሴት ማለት ምትክ ማለት ነው። ወምግባራቲሁ ለሄኖክ፣ ለሄኖክ የትሩፋቱን ዋጋ የምታሰጭው አንቺ ነሽ። የምግባር ስልቱ ብዙ ነውና ምግባራቲሁ ብሎ አበዛ። ታሪክ ወእምቅድመ ኩሉ ነገር ተከብተ ሄኖክ ወአልቦ ዘአእመረ በኀበ ተከብተ እንዲል 6 ዓመት በእግረ ገነት ወድቆ ኑሮ በሰባተኛው ተሰውሯልና በእግረ አጋንንት ከሆነ ወአልቦ ዘአእመረ ማለቱ ስለምን ነው ቢሉ አራት ማዕዘን አላት፣ ከአራቱ በማንኛቸው እንደሆነ አልታወቀም ሲል ነው። ሄኖክ ማለት ተሐደሰ ማለት ነው። ይህማ ጥንቱን ብልየት ቢኖርበት ተሐደሰ ባለው ነበር ብሎ ሐዲስ ማለት ነው። አዳም በመብል ምክንያት ብልየትን ቢያመጣ ከምግብ ተከልክሎ ተሐድሶን አምጥቷልና ከአቤል ሃይማኖት የሄኖክ ሃይማኖት ይበልጣል። የአቤል ሃይማኖቱ ምን ረባው ምን ጠቀመው አላለምና። ታቦት እንተ ኖኅ በዘባቲ ድኅነ እምእኩይ አይኅ፣ ኖኅ ከማየ ሰርዌ ከማየ ድምሳሴ የዳነባት መርከብ አንቺ ነሽ። ታሪክ ጌታ ኖኅን ማየ አይኅ የማመጣ ነኝና መርከብ ስራ፣ ለሕዝቡም ንገራቸው አለው። ነገራቸው። በምን ያህል ዘመን እመጣለሁ አለ አሉት። በ120 ዘመን አላቸው። እንኪያስ አንተ ጥቂት ራስህን ነህና ዛሬ ጀምረህ ስራ፣ እኛ ግን 100ውን ተጠቅመን በ20ው እንሰራለን ብለውታል። ከዚህ በኋላ እግዚአብሔር የማይሰራውን አይናገር የተናገረውን አያስቀር ብሎ መላእክት ከገነት ቀሊላን ዕፀው እያመጡለት ዕለቱን ስራ ጀምሯል። ሲሰራም ሶስት ወገን አድርጎ ሰርቷታል። ቁመቱን 100 ክንድ፣ ወርዱን 50 ክንድ፣ ሞላላነቱን 30 አድርጎ ሰርቶታል። ከሚበሉት ሰባት ሰባት ከማይበሉት ሁለት ሁለት ይዘህ ግባ ብሎታል። አምስቱ ለምግብ ሁለቱ ለዘር ነው። በሁለቱ ሁልቆ ኢዮቤልዩ ሰርቶ ፈጽሞታል። ኋላ ማየ አይህ ከላይ በሰባት ከታች በሰባት አይነት ዘንሟል። እንዳዘዘው ሶስት ክፍል አድርጎ ሰርቷታል። ላይ ምግብ ታች ግንብ፣ ላይ ግንብ ታች ግንብ፣ መሃል ግንብ እንዲሉ ከማይበሉት ሁለት ሁለቱን ከሚበሉት ሰባት ሰባቱን መጥቅዕ ሰምተው ይሰበስባሉ። ይህስ ይዞ ይገባል። አንድም መልአኩ በነፋስ አውታር ሰብስቦ ያቀርብለታል። ይዞ ይገባል። ሶስቱ ልጆቹን ከነሚስቶቻቸው እሱ ከነሚስቱ ስምንት ራሱን ሆኖ ገብቷል። ክቡዳኑን ከታች ቀሊላኑን ከላይ እሱ ከነልጆቹ በመካከሉ ወንዶች ልጆቹን በቀኝ ሴቶች ልጆቹን በግራ አድርጓቸዋል። በግብር እንዳይገናኙ ነው። አጽመ አዳምን እንደ ታቦት ከመካከል እሱ እንዳይጠረጠር ፍጹም ነውና በመካከል ሆኗል። ከዚህ በኋላ መርከብ እየተንኳፈፈች ከምድር እስከ 15 ክንድ ያህል ወጥታለች። እሱም ወእንዘ ትተርፍ አሐቲ እመት ግበር ላቲ ተስላሰ ተጽርሐ፣ አንዲት ክንድ ስትቀር የአዳራሽነቷን መስኮት አውጣላት ብሎታል። መስኮት አውጥቶላት ነበረና ማየ አይህ መምላት መጉደሉን ያይ ነበረ። መርከብ የቤተ ክርስቲያን ሶስት ክፍል መሆኗ የቤተ ክርስቲያን ሶስት ክፍል ናትና በአፍአ ያሉት የኃጥአነ ብሌት በውስጥ ያሉት የጻድቃነ ብሌት ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር እንዲል፣ አንድም በአፍአ ያሉት የጻድቃነ ብሌት በውስጥ ያሉት የጻድቃነ ሐዲስ ማየ አይህ በአፍአ ያሉትን እንጂ በውስጥ ያሉትን እንዳላገኛቸው ጻድቃነ ሐዲስ መከራ ነፍስ የለባቸውምና። አንድም መርከብ የጥምቀት ሶስት ወገን መሆኗ ሶስት ጊዜ ብቅ ጥልቅ አድርገው ያወጡናልና። አንድም መርከብ የእመቤታችን ኖህ የጌታ ሶስት ክፍል መሆኗ እመቤታችን የሥላሴ ማደሪያ ለመሆኗ ምሳሌ። አንድም በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቦና ንጽሕት ናትና የዚያ ምሳሌ ነው። በአፍአ ያሉት በእመቤታችን ቃል ኪዳን ያላመኑ፣ በውስጥ ያሉት በእመቤታችን ቃል ኪዳን ያመኑ። ኖህ ማለት ሁልቆ ተረፍ ትፍሥሕት ዕረፍት ማለት ነው። ቡራኬሁ ለሴም የሴም ምርቃቱ በረከቱ አንቺ ነሽ። ኖህ ከመርከብ ከወጣ በኋላ ወይን ጠጅ ጠጥቶ ደከመ። ይህስ ከየት የተገኘ ነው ቢሉ ያኑ አቅናንቶ አንድም ፊሾ ወይን አንድም በ3 ዓመቱ ነው። ሰከረ ወተዐረቀ ይላል። እርቃኑን ጥሎ ሳለ ከነዓን አይቶ ወጥቶ ለሁለቱ ነገራቸው። ሴምና ያፌት ልብሳቸውን ጋርደው የድኅሪት ገብተው አልብሰውታል። ወጽሕወ ኖህ እምስካረ ወይኑ ይላል። ምንም ቢሆን ስካር ፈጽሞ አእምሮ አይነሳምና ተጽናንቶ ተነስቶ ለያርብሕ እግዚአብሔር ደወሎ ለያፌት ከነዓን ይኩን ገብረ ለአቡሁ ብሎ ለይኅድር እግዚአብሔር ውስተ ቤቱ ለሴም ብሎ ውስተ ቤቱ ብሏል። ውስተ ቤቱ የተባለች ለጊዜው ሃይመተ አብርሃም ፍጻሜው ግን እመቤታችን ናትና ቡራኬሁ ለሴም አለ። ወክፍል ሎቱ እድል ፈንታው ጽዋ ተርታው አንቺ ነሽ። ኖህ ከመርከብ በወጣ ጊዜ መልአኩን እንደ ዳኛ አድርጎ የሦስቱን ልጆቹን ስም በቅፋፍ ጽፎ ከምስራቅ እስከ ምዕራብ ቀኝ ቀኙን ለያፌት ግራ ግራውን ለካም መሃል መሃሉን ለሴም አካፍሏቸዋል። እመቤታችን የተወለደች ከሴም ወገን ነው። ጌታም ስራውን የሰራ በሴም ዕፃ ነውና ክፍል ሎቱ አለ። ሴም ማለት ቡሩክ፣ ፍጹም፣ ስዩም፣ ሰናይ ማለት ነው። ተናግዶቱ ለአብርሃም አብርሃም በአራቱ ማዕዘን በሄደ ጊዜ ዘመድ ዘመድ የምታሰኚው አንቺ ነሽ።
አንድም ሃይማኖቱ ሲል ነው። ለአብርሃም የሃይማኖቱን ዋጋ የምታሰጪው አንቺ ነሽ። የአብርሃም አባት ታራ ጣዖት እየጠረበ ይሸጥ ነበረ። ከዕለታት ባንዳቸው አብርሃምን ይህንን ጣዖት ሽጠህና ብሎ ሰደደው። ከጎዳና ሲደርስ ራበኝ አብላኝ፣ ጠማኝ አጠጣኝ አለው። ዝም አለው። ይህም ባይሆን አጫውተኝ አለው። ዝም አለው። ከገበያ ሄዶ ዓይን ሳለው የማያይ፣ እጅ ሳለው የማይጨብጥ፣ እግር ሳለው የማይሄድ አምላክ አለላችሁ ግዙ አላቸው። የሚያውቁት አብርሃም አእምሮውን አጣ ብለው ዘበቱበት። የማያውቁት እሱ ያዋረደውን ምን ዋጋ ያወጣልኛል ብሎ ይዞት መጣ ብለው ነገሩን እንደዋዛ አዩበት። ተመልሶ ሄደ። ከጎዳና ላይ ሲደርስ ራበኝ አብላኝ፣ ጠማኝ አጠጣኝ፣ ይህም ባይሆን አጫውተኝ አለው። ዝም አለው። ከዚህ በኋላ እኔ ባላውቅ ነው እንጂ በዕለተ ሰሉስ የተፈጠርህ እንጨት አይደለህምን ብሎ ከላይ ከታች ድንጋይ ከላይ ድንጋይ አድርጎ ቀጠቀጦ ቀጥቅጦ አምላኩን ቀጠቀጠው። አምላኩን ቀጥቅጧልና አምላክ ይሻል። ነፋስ ረቂቅ ነው፣ የሚሄድበት የሚመጣበት አይታወቅም። ኃያል ነው፣ ባህር ይገስጻል፣ ዛፍ ያናውጣል። ይህንን ላምልክ ብሎ አሰበ። ቢመረምር አረፍት ደፈር ሲከለክለው አይቶ ሕጸጽ አገኘበት። እሳት ረቂቅ ነው፣ አይያዝም፣ ኃያል ነው። እርጥቡን ደረቁን አንድ አድርጎ ያቃጥላል። ይህንን ላምልክ ብሎ አሰበ። ቢመረምር እርሻ ገደል ሲከለክለው ሕጸጽ አገኘበት። ውሃ ሲያጠፋው አየ። ውሃ ቢጠመቁት ያነጻል፣ ቢጠጡት ትኩሳት ያበርዳል። ይህንን ላምልክ ብሎ አሰበ። ቢመረምር በአፈር በሳር ሲገደብ ከወሰዱት ቦታ ሲሄድ ሕጸጽ አገኘበት። ፀሐይ ብርሃኑ ጽንፍ እስከ ጽንፍ ይደርሳል። የበረደውን ያሞቃል፣ የረጠበውን ያደርቃል። ይህንን ላምልክ ብሎ አሰበ። መዓልትና ሌሊት ሲፈራረቀው ደመና ሲጋርደው አይቶ አምላከ ፀሐይ ተናበበኒ አለ። በዚህን ጊዜ ጌታ ሃይማኖቱን ለማጽናት አብርሃም አብርሃም ጻእ እምአገርከ ወተፈለጥ እምአዝማዲከ ብሎታል። አብርሃምም እንዲህ አድርጎ በፀሐይ ተመራምሮ ፈጣሪውን አውቋል። ጌታም እንዲህ ብሎ መልሶለታል፣ የሃይማኖቱን ዋጋ የምታሰጪው አንቺ ነሽ አለ። አንድም ተአንግዶቱ ይላል። ለአብርሃም የእንግድነቱን ዋጋ የምታሰጪው አንቺ ነሽ። ወደ ፈርዖን ወደ አቤሜሌክ በሄደ ጊዜ ዘመድ ዘመድ ብለው ተቀብለውታልና ይህ ጌታ እመቤታችን በባሕርዩ ቢኖሩ ነውና። አንድም አንግዶቱ ይላል። ለአብርሃም እንግዳ የመቀበሉን ዋጋ የምታሰጪው አንቺ ነሽ። ታሪክ። አብርሃም ቤቱን ከተመሳቀለ ጎዳና ሰርቶ የወጣ የወረደውን ያለፈ ያገደመውን ሲቀበል ይኖር ነበረ። ሰይጣን ተመቅጅቶ ራሱን ገምሶ ደሙን አፍስሶ አጥንቱን ከስክሶ ከጎዳና ላይ ከጎዳና ቆይቶ ወዴት ትሄዳላችሁ ይላቸዋል። ከአብርሃም ቤት ይሉታል። የወትሮ አብርሃም መሰላችሁን? እኔ ያበላኛል ያጠጣኛል ብዬ ብሄድ ራሴን ገምሶ ደሜን አፍስሶ አጥንቴን ከስክሶ ልብሴንም ገፎ ሰደደኝ ይላቸዋል። እንግዲህ እንዲህ እያለ 3 ቀን እንግዳ ከለከለበት። አብርሃምም ማዕደ እግዚአብሔርን ያለ ምስክር እመገባለሁ ብሎ ግብር ሳያገባ 3 ቀን አደረ። በሦስተኛው ቀን ሥላሴ በአምሳለ እደው ተቀምጠው አገኛቸው። ገሐሡ አጋእዝትየ ቤተ ገብርክሙ፣ ጌቶቼ ከቤት ገብታችሁ እረፉ አላቸው። ደክሞናልና ካላዘልከን አይሆንም አሉት። አንዱን አዝሎ ገባ። ሁለቱ በግብር አምላካዊ ገብተው ተገኝተዋል። እሱም ሦስቱ አንድ እንደሆኑ አውቆ ሳራን ሶስት መስፈሪያ ዱቄት አምጥተሽ አንድ አድርገሽ ጋግሪ አላት። እንዳዘዛት አድርጋለች። ከዚህ በኋላ ወይፈኑን አርዶላቸው አቅረበ ሎሙ ሐሊበ ወእጓለ ላህም እንዲል እርጎ እንቋሊት አቅርቦላቸው ተመግበዋል። መብላቸውም እሳት ቅቤ በላ እንደማለት ነው። ይህ ምሳሌ ነው። ሶስት መስፈርት የሶስትነት፣ አንድ መሆኑ የአንድነት ምሳሌ ነው። በዚህን ጊዜ ልደተ ይስሐቅን ነግረውት ሲሄዱ ከሦስቱ አንዱ አመ ከመ ዮም እገብእ ኀቤከ ብሎ ተስፋውን ነግሮታል። ለአብርሃም እንግዳ የመቀበሉን ዋጋ የምታሰጪው አንቺ ነሽ አለ። አብርሃም ማለት አበ ብዙኃን ማለት ነው።
ነገዱ ከነገደ ሴም ነው። መሐዛሁ ለይስሐቅ፣ ለይስሐቅ የመሥዋዕቱን ዋጋ የምታሰጪው አንቺ ነሽ። ጌታ ብየ ዐርክ በዲበ ምድር አብርሃም ፍቁርየ አለ። መላእክት ሰምተው ወኮና ቃላት በሰማያት እንዲል አብርሃም ፍቁረ እግዚአብሔር፣ አብርሃም ዐርከ እግዚአብሔር ብለው አመሰገኑ። ሰይጣን ሰምቶ ለምቀኝነት አያርፍምና ወዳጄ ወዳጄ ትለዋለህ እንጂ ካረጀ በኋላ የወለደው የሚወደው አንድ ልጅ አለው። ሰዋልኝ ብትለው አይሰዋልህም አለው። ጌታም የአብርሃምን ጽድቁን የሰይጣንን ሐሰቱን ለመግለጽ ከዋለበት ሳለ አብርሃም አብርሃም ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር አለው። ስምዖን ስምዖን፣ አልዓዛር አልዓዛር፣ ማርታ ማርታ እንዲል ለዕብራውያን ደጊመ ቃል ልማዳቸው ነው። አንድም የሥጋ የነፍስ ፈጣሪ እኔ ነኝ ሲል፣ አንድም ለአጽንዖተ ነገር ነው። ለእናቱ የነገርኳት እንደሆነ ይዋል ይደር ትለኛለች፣ ታዳክመኛለች ብሎ ከውሎው እንዳለ በቅሎውን አስጭኖ ለሁለቱ ባሮች እንጨቱን አሸክሞ እሳቱን ሾተሉን ለልጁ አስይዞ 3 ቀን ይገሰግሳል። ሶስት ተራሮች አሉ። ከሶስቱ ከመካከለኛው የብርሃን ዓላማ ተተክሎ ይጠብቀዋል። አነ ወወልድየ ሰጊደነ ንገብእ፣ ብላቴኖቼን እኔና ልጄ እጅ ነስተን እንመለሳለን፣ እናንተ ከዚህ ቆዩ አላቸው። ለጊዜው ለማታለል ነው። ፍጻሜው ግን ተገልጾለት ትንቢት ተናገረ። ሾተሉን እሳቱን አስይዞ እንጨቱን ለልጁ አሸክሞ ወጡ። ከማእከለ ደብር ሲደርሱስ አባቴ አንተ እሳት ሾተል ይዘሃል፣ እኔ እንጨቱን ተሸክሜያለሁ፣ መሥዋዕት ወዴት አለ አለው። በግዑሰ ኀበ ሀሎ ለሊሁ የአምር ወልድየ፣ ልጄ መሥዋዕቱንስ ያለበትን ባለቤቱ ያውቃል፣ እንውጣ አለው። ወጡ። ደንጋዩን ጸፍጽፎ እንጨቱን ረብርቦ እርሱም አባቴ ሁሉን አዘጋጀ፣ መሥዋዕቱ ወዴት አለ አለው። እኔን ልትሰዋኝ ነው መሰለኝ አለው። የምትጎዳበት አይደለም እንጂ አዎን አለው። እንኪያስ አንተ አረጋዊ ነህ፣ እኔ ሕፃን ነኝና እንዳላስቸግርህ አስቀድመህ እጄን እግሬን እሰረኝ አለው። እጁን እግሩን አሰረው። ፊቴን አይተህ ራርተህ ትተኸኝ ከፈጣሪ ጋር እንዳትጣላ ደፍተህ አስተኛ አለው። ወአስከቦ በከብዱ ይላል። ደፍቶ አስተኛው። ሾተሉን ካንገቱ አሳርፋለሁ፣ ስለት አሰማለሁ ብሎ ሲል ቁርጥ ሕሊናውን አይቶ ዓለም የሚድን በኃያሉ በእኔ ልጅ ደም እንጂ በደካሙ በአንተ ልጅ ደም አይደለምና ተው አለው። ሽቅብ ቢያይ በግ በዕፀ ሳቤቅ ተይዞ ወርዶለታል። እሱን ፈቶ ያንን ተቀብሎ ሰውቷል። ይስሐቅ የዚህ ዓለም በግ የጌታ ምሳሌ፣ በግ ቤዛ ይስሐቅ ሆኖ እንደተሰዋ ጌታም ቤዛ ዓለም ሆኖ ተሰውቷልና። አንድም ይስሐቅ የመለኮት በግ የትስብእት ሾተል የስልጣነ እግዚአብሔር ስለት የሕማም የሞት ምሳሌ። ስለት ከበግ እንጂ ከይስሐቅ እንዳልደረሰ በተዋህዶ ሲሆን ነው እንጂ በተዓቅቦ ሲሆን ሕማም ሞት ከትስብእት እንጂ ከመለኮት ላለመድረሱ ምሳሌ። ሕሊና አብርሃም የመቃብር ይስሐቅ የጌታ ምሳሌ። አንድም በሌላ ትርጉም ማለት ነው። ሕሊና አብርሃም የመቃብር ይስሐቅ የጌታ ምሳሌ። ይስሐቅ በሕሊና አብርሃም በተሰዋ በሦስተኛው ቀን ድኗል። ጌታም ሦስት መዓልት ሦስት ሌሊት በከርሰ መቃብር ኖሮ ተነስቷልና። እሳት የመንፈስ ቅዱስ፣ እንጨት የመስቀል፣ ሁለት ባሮች የሁለቱ ወንበዶች ምሳሌ። ሲሄድ 3 ቀን ሲመጣ 3 ቀን ነው። ሲሄድ የስድስቱ ቀን ሰሙነ ሕማማት ምሳሌ። በግ የተገኘው ከአብርሃም መንጋ ነው ያሉ እንደሆነ፣ ከአብርሃም መንጋ ነው ያሉ እንደሆነ እግዚአብሔር ከአብርሃም መንጋ ነው ያሉ እንደሆነ ከቤተ አብርሃም ሰው መሆኑን ያጠይቃል። እምኀበ አልቦ ነው ያሉ እንደሆነ ቀዳማዊ ልደቱን አለመመርመር መናገር ነው። ይስሐቅ ማለት ትፍስሕት ማለት ነው። ወሰዋስዊሁ ለያዕቆብ፣ ያዕቆብ ከምድር እስከ ሰማይ ድረስ በላይ ዙፋን ተነጽፎባት በዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። እንደ ውዳሴ ማርያም ተርክ ያዕቆብ ማለት አይቃጼ ሰኮና አኃዜ ሰኮና ማለት ነው። ወናዛዚቱ ለዮሴፍ፣ ዮሴፍን ከወንድሞቹ ከሚስተ ጲጥፋራ የምታረጋጊው የምታጽናኘው አንቺ ነሽ። ታሪክ ዮሴፍ ሲገባ ደረቱን ሲወጣ ባቱን እያየች ብእሲተ ጲጥፋራ በሐጸ ዝሙት ተነደፈች። ከዕለታት ባንዳቸው ከዕቃ ቤት ገብቶ ያልገባውን ሲያገባ የገባውን ሲያወጣ ሲያናፍስ አንተ ባሪያ ዛሬ አልለቀቅሁም ብላ ተራምዳ ያዘችው። ጌታዬ በሁሉ ሲያሰለጥነኝ በአንቺ አላሰለጥነኝም ብሎ ወጥቼ እሄዳለሁ ሲል ከወደኋላው ቀሚሱ ተቀደደ። ብታፍር ጮኸች። መጥተው ምን ሆነሽ አላት። ሰው ባሪያ ሲገዛ አፍንጫ ጎርዳዳ፣ ፊተ ጨምዳዳ፣ ራሰ ቆርዳዳ ይገዛል እንጂ መልከ መልካም ባሪያ ገዝቶ ልድፈርሽ አለኝ አይሆንም ብለው ቀሚሴን ቀዶት ሄደ አለቻቸው። አሕዛብ ፍርድ ጠንቃቃዎች ናቸውና ፈቃዱስ ያንቺ ይመስላል። ያማ ቢሆን የእሱ ከወደፊት ያንቺ ከወደኋላ ባልተቀደደም ነበረ። ነገር ግን ደስ ይበላት ብለው አሰሩት። ለንጽሕናው አብነት ሆኗልና ከሚስተ ጲጥፋራ የምታረጋጊው አንቺ ነሽ አላት። ዮሴፍ ማለት ገበገብ ማለት ነው። ልያ ባላ ከወለዱ በኋላ ወልዳለችና ዓመት ዓመት ድገመኝ ስትል ገበገብ ብለዋለች። ዛሬ የሀገራችን ሰው ዓመት ዓመት ድገመኝ ሲል አዲስ እህል በቀመሰ ጊዜ ገበገባኒ እንዲል። ጽላት ዘሙሴ፣ የሙሴ ጽላት አንቺ ነሽ። ዕፀ ጳጦስ ዘሲና፣ በሲና ያያት ዕፀ ጳጦስ አንቺ ነሽ። ሐተታ ሲን የሚባል እንጨት ስለበቀለባት። አንድም ሙሴ በደብረ ሲና ሐመልማሉ ከነበልባሉ፣ ነበልባሉ ከሐመልማሉ ተዋህዶ ያያት ዕፀ ጳጦስ አንቺ ነሽ። ሙሴ ማለት እጓለ ማይ ማለት ነው። ተርሙስ ወለተ ፈርዖን እማይ ዘረከብክዎ እማይ ዘአውፃእክዎ ስትል እጓለ ማይ ብለዋለች። ጸናጽል ዘውስተ ልብሱ ለአሮን ካህን፣ በአሮን በልብሰ እንግዳ በልብሰ መትከፍ ያለሽ ሻኩራ አንቺ ነሽ። ታሪክ ጌታ ሙሴን ወንድምህ አሮን ወደ ቤተ እግዚአብሔር ሲገባ ወርቁን እንደ ኳስ አሰርቶ ስድስቱን በፊት ስድስቱን በኋላ አድርጎ ድምፅ ያለው ልብስ ለብሶ ያንን እያሰማ ገብቶ ይጸልይ፣ ሕዝቡም እሱን አብነት አድርገው ገብተው ይጸልዩ አለው። መላእክት እንዳይቀስፉት አንድም ደውያት እንዲከለከሉ ይህ ምሳሌ ነው። ልብስ የእመቤታችን 12 አዕናቅ የ12ቱ ሐዋርያት ከዚያ ድምፅ መሰማቱ ሐዋርያት ወላዲተ አምላክ ብለው የማስተማራቸው ምሳሌ። አንድም ሻኩራ የእመቤታችን ልብስ የንጽሕና የንጹሐን አበው ምሳሌ። ከዚህ ድምፅ ሰምተው ደውያት ይከለከሉ እንደነበር ጌታም ከእመቤታችን ሰው ከሆነ በኋላ ከሆነ ወዲህ ፍዳ መርገም ጠፍቷልና። አሮን ማለት ደብር ደብረ እግዚአብሔር፣ ደብራዊ መደብር ደብረ እግዚአብሔር ማለት ነው። ሙሴና አሮን ትውልዳቸው ከነገደ ሌዊ ነው። ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት፣ ዳግመኛ ሳይተክሏት በቅላ ውሃ ሳያጠጧት አብባ ለውዝ ገውዝ በኩረ ሎሚ አፍርታ የተገኘች በትረ አሮን አንቺ ነሽ። ፍሬው አንድ ነው ቢሉ የአንድነት፣ ሶስት ነው ቢሉ የሶስትነት፣ 12 ነው ቢሉ የ12ቱ ሐዋርያት ምሳሌ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። አሜን። ይቆየን።